ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አትሌት ፈይሳ ለሊሳ ብራዚል ላይ በተደረገው የሪዮ ኦሎምፒክ በማራቶን ውድድር ሁለተኛ በመውጣት ሲያሸንፍ ያሳየውን የተቃውሞ ምልክት እንግዲህ ሁላችንም አንረሳም። በዛም የተነሳ አትሌቱን ሁላችንም አንዘነጋውም። አሁን ላይ አትሌት ለሊሳ የት ይገኛል፣ ምን እየሰራ ነው የሚለውን በመረጃችን እንነግራችኋለን። በነገው የበርሊን ማራቶን ኢትዮጵያውያን አትሌቶች ያሸንፋሉ ተብለው እየተጠበቀ ይገኛል። እነማን ናቸው ከፍተኛ ግምት የተሰጣቸው የሚለውንም እንነግራችኋለን። የኢትዮጵያ ቦክስ ፌዴሬሽንን አፈርሰዋለሁ ብለዋል ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ። እንግዲህ ስለዚህም ጉዳይ የተነሳውን ተቃውሞና እሳቸውስ ምን ስልጣን ኑሯቸው ነው ፌዴሬሽኑ እንዲፈርስ የሚያደርጉት የሚለውንም እንመለከታለን። በሌላ መልኩ የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንትና የቀድሞ ታሪካዊ ተጫዋቻቸው ሳሙኤል ኤቶ የሚቀርቡበት ክሶች ሐሰተኛ መሆናቸውን እየተናገረ ነው። በሙስናና በጨዋታ ማጭበርበር እየተከሰሰ የሚገኘው ሳሙኤል ኢቶ ይህ ከእውነት የራቀ ነው ሲል ተናግሯል። ስለዚህም ጉዳይ የምንነግራችሁ ነገር አለ። ደጋፊዎች አመፃቸውን ካላቆሙ ለክለቡ የማደርገውን የገንዘብ ድጋፍ አቆማለሁ ያለው የክለብ ባለቤትም አነጋጋሪ ሆኗል። ስለ እነዚህ ጉዳዮች መረጃ እያደረስናችሁ አብረናችሁ እንቆያለን። ከመረጃዎቻችን ጋር መልካም ቆይታ እያልን ቻናላችንን like፣ subscribe፣ share እያደረጋችሁ ከመረጃዎቻችን ጋር አብራችሁ እንድትቆዩ እንጋብዛለን። ወደ መጀመሪያው መረጃችን ስናልፍ አትሌት ፈይሳ ለሊሳ ብራዚል ላይ በተደረገው የሪዮ ኦሎምፒክ በማራቶን ውድድር ሁለተኛ በመውጣት ሲያሸንፍ በወቅቱ የነበረውን ተቃውሞ ምልክቱን በማሳየት የዓለም መገናኛ ብዙኃን መነጋገሪያ ለመሆን ችሎ እንደነበር ሁላችንም እናስታውሳለን። አትሌት ፈይሳ ለሊሳ በሪዮ ኦሎምፒክ በማራቶን ውድድር በሁለተኝነት አጠናቆ እጆቹን አጣምሮ ከፍ በማድረግ የተቃውሞውን ምልክት ካሳየ በኋላ ወደ አገር ቤት ሳይመለስ እንደቀረም እናስታውሳለን። ከዚያም ተከትሎ ወደ አሜሪካ በመጓዝ ኑሮውን እዚያ ካደረገ በኋላ ባለቤቱና ልጆቹ ከኢትዮጵያ ወደዚያ አቅንተው አብረውት መኖር ጀምረው እንደነበርም ይታወሳል። የቀድሞ አትሌት ወደ ኢትዮጵያ ተመልሶ ለሀገሩ ለመወዳደር ፍላጎት እንዳለው መግለጹን ተከትሎ ወደ ሀገር ቤት ከገባ በኋላ ግን እንዳለው በውድድሩ መድረክ አልታየም። ይልቁንስ ሰሞኑን በተሰማው ወሬ አትሌት ፈይሳ ግዙፍ ሆቴል እየገነባ እንደሆነ መረጃዎች ወጥተዋል። ለሆቴል ግንባታውም ከመንግስት መሬት በነፃ እንደቀረበለትና ከፍተኛ ገንዘብም ብድር እንደተመቻቸለት ነው የተሰማው። አትሌት ፈይሳ ከዚህ ቀደም በሰሜኑ ጦርነት የጠቅላይ ሚኒስትሩን ጥሪ ተከትሎ ሀገሩን ለመታደግ ወደ ግንባር መዝመቱ የሚታወስ ነው። በወቅቱ አትሌት ፈይሳ ሌሊሳ ፈጥነው የጠቅላይ ሚኒስትሩን ጥሪ ከተቀበሉ ታዋቂ ሰዎች መካከል አንዱ እንደነበር ሁላችንም እናስታውሳለን። አሁን ደግሞ እንግዲህ ቅንጡ ሆቴል ለመገንባት መሬት እንደተሰጠውና የብድር ሁኔታም እንደተመቻቸለት ነው ዘገባዎች እየወጡ የሚገኙት። በሌላ መረጃ በነገው የበርሊን ማራቶን ትዕግስት ከተማና ታደሰ ታከለ ለማሸነፍ ግምት ካገኙ ኢትዮጵያውያን አትሌቶች መካከል መሆናቸው ታውቋል። 50ኛው የበርሊን ማራቶን ነገ ይደረጋል። የሴቶቹን ውድድር ትዕግስት ከተማ የማሸነፍ ቀዳሚ ግምት አግኝታለች። ሩጫን ከ800 ሜትር የጀመረችው አትሌት ትዕግስት ባለፈው ዓመት ጥር ወር ላይ በዱባይ ማራቶን ያስመዘገበችው 2 ሰዓት ከ16 ደቂቃ ከ07 ሰከንድ ፈጣኑ ሰዓቷ ሆኖ ተመዝግቦላታል። የዓለም ዘጠነኛውን ፈጣን ሰዓት ያስመዘገበችው አትሌቷ ሚያዝያ ወር የለንደን ማራቶንን በሰባተኝነት ማጠናቀቋ አይዘነጋም። የራሴን ምርጥ ሰዓት ለማስመዝገብ ተዘጋጅቻለሁ። 21 ኪሎ ሜትር በ1 ሰዓት ከ08 ደቂቃ ለመሮጥ አቅጃለሁ። አየሩም ቀዝቃዛ ይሆናል ብዬ አላስብም። ሞቃታማ አየር እመርጣለሁ ብላለች አትሌቷ። እንግዲህ አትሌት ትዕግስት ከተማ ከዓለም አትሌቲክስ ጋር በነበራት ቆይታ ነው ይህንን የተናገረችው። ትዕግስት ከተማን ጨምሮ ሶስት ኢትዮጵያውያን አትሌቶች ከ2 ሰዓት ከ20 ደቂቃ በታች ይዘው በርሊን ላይ ይሮጣሉ። ገንዘቤ ዲባባና የብርጓል መለሰ ከ2 ሰዓት ከ20 በታች ፈጣን ሰዓት ያላቸው አትሌቶች ናቸው። መስታወት ፍቅር፣ አዝመራ ገብሩ፣ ሲሳይ ጎላ፣ ፍቅርተ ወረታ፣ በቀለች ጉደታና አበሩ አያናን ጨምሮ በርካታ ኢትዮጵያውያን አትሌቶች በርሊን ላይ ይፎካከራሉ። በወንዶች ታደሰ ታከለ ቀዳሚ ግምት ያገኘ አትሌት ሲሆን የባለፈው ዓመት የበርሊን ውድድሩን በ2 ሰዓት ከ03 ደቂቃ ከ24 ሰከንድ ሶስተኛ ሆኖ ያጠናቀቀው ታደሰ ከጉዳት መልስ ነው እንግዲህ ነገ ወሳኙን ውድድር የሚያደርገው። ሌሎች አራት አትሌቶችም ከ2 ሰዓት ከ05 ደቂቃ በታች አላቸው።
ኃይለማርያም ኪሮስና ባዘዘው አስማረ እንዲሁም ኬንያውያኑ ኪቢዮት ካንዴና ሳይብሪያን ኮቱቲ በርቀቱ የሚሳተፉ የፈጣን ሰዓት ባለቤቶች ናቸው። የግማሽ ማራቶን ስፔሻሊስቱና በማራቶንም እየተሳካለት የመጣው ኬንያዊው ኪቢዮት ካንዴ የኢትዮጵያውያን ዋነኛ ተፎካካሪ እንደሚሆን ይጠበቃል። ሚልኬሳ መንገሻ፣ ሃይማኖት አለሙ፣ ደጀኔ መገርሳ፣ አሸናፊ ሞገስ፣ መላኩ በላቸውና ሀብታሙ ገብረስላሴ ሌሎች በርሊን ላይ የሚሮጡ ኢትዮጵያውያን ናቸው። በበርሊን ማራቶን ባለፈው ዓመት የሴቶች የዓለም ፈጣን ሰዓትን በደቂቃዎች ያሻሻለችውን ትዕግስት አሰፋን ጨምሮ 13 ሪካርዶች መሰባበራቸው የሚታወቅ ነው። ውድድሩ እንግዲህ ነገ ጠዋት 3 ሰዓት ከ50 ላይ ይጀምራል። በሌላ መረጃ የአፍሪካ ቦክስ ኮንፌዴሬሽን እና የኢትዮጵያ ቦክስ ፌዴሬሽን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደጊዮርጊስ የቦክስ ፌዴሬሽኑን አፍርሰን አዲስ ፌዴሬሽን እንመሰርታለን ማለታቸውን ተቃውመዋል። የአፍሪካ ቦክስ ኮንፌዴሬሽን የሚዲያና ኮሚኒኬሽን ዳይሬክተር ዳዊት ዋሲሁን በሰጡት መግለጫ መስከረም 5 2017 ዓ.ም ዶክተር አሸብር የሰጡት መግለጫ ከአንድ ትልቅ ተቋም ከሚመራ ሰው የማይጠበቅ መሆኑን ተናግረዋል። የኦሎምፒክ ኮሚቴው ስራ አስፈጻሚና ፕሬዚዳንት ህገወጥ ሆኖ በ100 ሚሊዮን ብር የሚቆጠር ገንዘብ አላግባብ በማውጣት ክስ የተመሰረተበት ሆኖ ሳለ ያለ ስልጣኑ ፌዴሬሽኑን አፈርሰዋለሁ ማለቱ ከህግ ውጭና ተቀባይነት የሌለው መሆኑን በመግለጫው አመላክቷል። በህግ ደረጃ ፌዴሬሽኖቹን የማቋቋምና የማፍረስ ስልጣን የለውም። በመሆኑም የተሰጠው መግለጫ እናወግዛለን ሲሉ ዳይሬክተሩ ተናግረዋል። በሚነሱ ነገሮች ሁሉ እየተነሳን መልስ መስጠት ተገቢ አይደለም ብለን እናምናለን ያሉ ሲሆን የአፍሪካ ቦክስ ኮንፌዴሬሽንን ጽሕፈት ቤት ወደ ኢትዮጵያ በማምጣት ትልቅ ስራ ተሰርቷል ብለዋል። ሙስናና ብልሹ አሰራርን ከማጥራት አንጻር ትልቅ እመርታ መመዝገቡም በመግለጫው ተጠቅሷል። በቀጣይ 8 ያህል ውድድሮች በክልሎች ይደረጋል ነው የተባለው። ዳይሬክተሩ ስፖርቱ የአምባገነኖችና አይነኬነን ባዮች መፈንጫ ሆኗል፣ አፋጣኝ መፍትሄ ያሻዋል ሲሉም ነው የተደመጡት። በሌላ መረጃ በሙስና ይከሱኛል፣ እኔ ግን ንጹህ ነኝ ሲል ሳሙኤል ኢቶ ተናግሯል። እኛ አፍሪካውያን ስኬታማ ሰውን እየተፋለምን ሙሰኛን ነው የምንደግፈው ሲል ነው በምሬት የተናገረው። የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንትና የቀድሞ ታሪካዊ ተጫዋች ሳሙኤል ኢቶ የሚቀርቡበት ክሶች ሐሰተኛ መሆናቸውን ተናግሯል። በሙስና በጨዋታ ማጭበርበር ይከሱኛል የሚለው ሳሙኤል ኢቶ ነገር ግን እኔ ንጹህ ሰው ነኝ፣ መላው አፍሪካ ኢቶ ማን እንደሆነና ያለውን ታሪክ ያውቃል በማለት ተናግሯል። እኛ አፍሪካውያን ስኬታማ ሰዎችን አንደግፍም፣ ይልቁንም እንዋጋቸዋለን የሚለው ሳሙኤል ኢቶ እኛ የምንደግፈው ሙሰኛና ስኬት የሌላቸውን ነው ሲል ወቅሷል። እኛ አፍሪካውያን የጎደለን ነገር አለ፣ እግር ኳሳችን እንዲያድግና በዓለም አቀፍ ደረጃ ተፎካካሪ እንዲሆን እፈልጋለሁ ብሏል ኢቶ። ነገር ግን የአፍሪካ እግር ኳስ እንዲያድግ የማይፈልጉ በማይገባቸው ቦታ ላይ የተቀመጡ ሙሰኞች አሉን፣ የሚጨነቁት ስለ ገንዘብና ኪሳቸው ብቻ ነው ሲል ኢቶ ተናግሯል። ሳሙኤል ኢቶ አያይዞም አፍሪካ ውስጥ ለሀገራቸው እግር ኳስ እያደረጉ በሚገኙ ትልቅ ስራ ለሞሮኮ፣ ሴኔጋል፣ ሞሪታኒያ ፌዴሬሽን ፕሬዚዳንቶች ትልቅ ክብር አለኝ በማለት ተናግሯል። ሳሙኤል ኢቶ ከዚህ በፊት በጨዋታ ማጭበርበር፣ አካላዊ ጥቃት በማድረስ፣ ሁከት በማነሳሳትና የተሳሳተ መረጃ በማሰራጨት ተከሶ ምርመራ ላይ መሆኑ የሚታወቅ ነው። ደጋፊዎች አመጻቸውን ካላቆሙ ለክለቡ የማደርገውን የገንዘብ ድጋፍ አቆማለሁ ያለው የክለብ ባለቤት ማነጋገሪያ ሆኗል። የቡልጋሪያው ስፓርታክ ቫርና ባለቤት ፓቭሊን ኒኮሎቭ የክለቡ ደጋፊዎች አመጻቸውን የሚቀጥሉ ከሆነ ለክለቡ የሚበጅተውን ገንዘብ ሊያቆም እንደሚችል ተናግሯል። ተቃውሞ የጀመረው በመስከረም መጀመሪያ ላይ አሰልጣኝ ኪሪያኮስ ጆርጂዮ ክለቡን ለማሰልጠን ሲስማማ ነበር። ነገር ግን ስፓርታክ ባለፈው ሳምንት በተቀናቃኙ ቼርኖ ከተሸነፈ በኋላ በደጋፊውና በክለቡ ባለቤት መካከል ያለው ውጥረት በከፍተኛ ሁኔታ ሊጨምር ችሏል። ደጋፊዎቹ ጆርጂዮ ወዲያውኑ ከስልጣኑ እንዲነሳ ወይም እንዲለቅ እየጠየቁ ሲሆን የክለቡ ባለቤት ኒኮሎቭ ግን ለአሰልጣኙ የመተማመኛ ድምፅና አመኔታ እንዳለው እየተናገረ ሲሆን ደጋፊዎቹ በድርጊታቸው ከቀጠሉ ለክለቡ የሚያደርገውን የገንዘብ ድጋፍ እንደሚተው ተናግሯል። የክለቡ ባለቤት ከሚዲያዎች ጋር በነበረው ቆይታ አንዳንድ ግለሰቦች የተለያዩ ፍላጎቶችና ዓላማዎች በመያዝ በክለባችን ውስጥ ጣልቃ ለመግባት እየሞከሩ ነው። ረቡዕ ዕለት ሁለት ግለሰቦች አሰልጣኙ ላይ ዛቻና ማስፈራሪያ አድርሰዋል በማለት ተናግሯል። የክለቡ ባለቤት አክለውም ክለቡን ማን እንደሚመራውና ማን እንደሚወክለው እንወስናለን ብለው የሚያስቡ ሰዎችና ቅስቀሳዎች፣ ዛቻዎች፣ የክለብን ስራ ለማበላሸት የሚደረጉ ሙከራዎች ከቀጠሉ ለክለቡ የሚሰጠውን የገንዘብ ድጋፍ አቆማለሁ ሲል ነው የገለጸው። እንግዲህ ውድ ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።